ውድ ተመልካቾቻችን ከስብከት መርሃ ግብራችን ተመልሰናል። ላስተማሩን ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን፣ በእድሜ በጤና ይጠብቅልን። እኛም የሰማነውን ቃል 30፣ 60፣ 100 ያማረ ፍሬ አፍርተን መንግስቱን እንድንወርስ አምላካችን እግዚአብሔር ይርዳን። ውድ ተመልካቾቻችን እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ቤቶች ማደራጃ መምሪያ ማህበረ ቅዱሳን እየተዘጋጀ የሚቀርብላችሁ ሳምንታዊ መርሃ ግብራችን ነው። ወደ ክፍል 2 መርሃ ግብራችን እንሸጋገራለን። እየተከታተላችሁ እንደሆነ ተስፋ እናደርጋለን። ክፍል 2 መርሃ ግብራችን የሚሆነው በሰሜን ሸዋ ፊቼ ሰላሌ ሀገረ ስብከት በግራር ጃርሶ ወረዳ ያሉ አብያተ ክርስቲያናትን የማስቃኘት መርሃ ግብር ነበረን። በክፍል 1 መርሃ ግብራችን የተወሰኑት አብያተ ክርስቲያናትን ለማስቃኘት ሞክረናል። ዛሬ ደግሞ የመጨረሻው ክፍላችን ይሆናል። የቀሩትን አብያተ ክርስቲያናት የምንቃኝበት ነው የሚሆነው። የዝግጅት ክፍላችን ቦታው ድረስ ተገኝቶ አብያተ ክርስቲያናቱን ያስቃኘናል። አብረን እንከታተል።
እንደምን ሰነበታችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች። ባለፈው ሳምንት ዝግጅታችን በሰሜን ሸዋ ፍቼ ሰላሌ ሀገረ ስብከት በግራር ጃርሶ ወረዳ የሚገኙ አብያተ ክርስቲያናት የአንጎርጫ ቅድስት ሥላሴንና የአማሮች አምባ ቅዱስ ሚካኤልን ቤተክርስቲያን ታሪክ ወደ እናንተ አድርሰን ነበር። ቀጣዩን የጉዞ ቅኝት ዛሬ ይዘን ቀርበናል። ተከታተሉ። በቅርብ ርቀት የቅዱስ ጊዮርጊስ ቤተክርስቲያንን እናገኛለን። መንደሩን እየቃኘን የእግዚአብሔር ሰላምታ ከነዋሪው ጋር እየተለዋወጥን ደርሰናል። የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች እንግዲህ ያው እንደተከታተላችሁት አሁን ከቅዱስ ሚካኤል ወደ ቅዱስ ጊዮርጊስ ቤተክርስቲያን ቅጥር ግቢ መጥተናል። እዚህ አጠገቤ ደግሞ የቤተክርስቲያኑ አስተዳዳሪ አሉ። ከእሳቸው ጋር ጥቂት ቆይታ እናደርጋለን። እስኪ በመጀመሪያ አባታችን ራስዎትን ያስተዋውቁ።
እሺ፣ እንግዲህ ለመጀመሪያ የዚህ ወገና ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ ነኝ። ስሜ መምሬ እሜ ጌታሁን እባላለሁ። እንግዲህ መጀመሪያ የተተከለው ቤተክርስቲያኑ በ1226 በአጼ አልፋስክል ዘመነ መንግስት ተተክሎ የቆየ ቤተክርስቲያን ጥንታዊ ቤተክርስቲያን ነው ማለት ነው። ለዚህ እንግዲህ እስካሁን ድረስ መቼም ሲወርድ ሲዋረድ ብዙዎችን ታምራት እያደረገ እስካሁን ደርሰናል።
ራስ ዳርጌ አውራጃ ገዢ ናቸው። ፊቼ ላይ ነው ያሉት። ፊቼ ነው ያሉት። ቤት ለማሰራት ቄሶች ይወጣሉ ልመና ሲወጡ ራስ ዳርጌ ያገኟቸዋል። ራስ ዳርጌ እንዲሁ ይቺ አኪንታሮት አማቸው እንዲሁ በበቅሎ ሲሄዱ ያገኟቸዋል። የዛን ጊዜ እንግዲህ ከየት ነው የመጣችሁት ሲሏቸው ታዋይ ገንዳ ቅዱስ ጊዮርጊስ ይሏቸዋል። ታዋይ ገንዳ ቅዱስ ጊዮርጊስ ኧረ ይሄንንማ ቢያሽረኝ እኔ እሰራላችኋለሁ አትንቀዋለሁ ልክ ያሻሹልኝ ይላሉ። ዛሬማ ይገኛል መስቀሉ ድዊ ፈውስ ይባላል። በድዊ ፈውስ ያሻሹላቸዋል። ልክ በ7 ቀን እንትን ብላ ፍንቅል ብላ ወደቀችላቸው። በዚያው ወራት መጡ። 7 ዓመት ሙሉ እጅ ቁጭ ብለው ቤተክርስቲያኑን እያሰሩ የፍየል ቆዳ እያስዋቁ በብራና ታሪኩን ሁሉ እያስጻፉ መጽሐፉን ሁሉ 7 ዓመት ተቀምጠው ያሰሩት ቤተክርስቲያን ነው። ጥንት የታወቀ ነው፣ ቀደም ሲል ማለት ነው።
አንድ ለታሪኩ ሲወራ ለአዋይ ገንዳ ቅዱስ ጊዮርጊስ ተቆለኛ ኢየሱስ ይሳላል በሬ ለማጃ ጊዮርጊስ ይዞ ሊመጣ አሁን ሲመጣ ሙጭ ጊዮርጊስ ይባላል፣ እነጓል ይባል ነበር። ዛሬ ፋሲለደስ ነው ያለው። እሱን ራስ ዳርጌ ይዘውት ይሄዳሉ። ያኔ በጦርነት ጊዜ ነው በጣሊያን። አሁን ያን በሬ እዚያ ያርደዋል። ጊዮርጊስ ጊዮርጊስ ነው ይሄም ተራመድ ያለህ ይሉና አሁን ታርዶ መጫኛው ሲፈታ ያ በሬ ብድግልና ይጋልባላ እያማታ ደሙን እያዘራ። የእኛ ደግሞ ጊዮርጊስ እንግዲህ እዚህ ዞሮ ማል የሚገባ እዚያ ጉባው ነው የሚሄደው፣ ዘምቶ ነው የሚመጣው። ዘማሄ ነው። ከዚያ ዞሮ ሲመጣ ያ በሬ ተነጓል ገስግሶ እዚህ ወደቀ ይባላል። ታቦቱ ዞሮ ሲገባ በጣም ድንቅ የሆነ ቤተክርስቲያን ታቦት ነው፣ ሰሚ ነው። እንግዲያው እዚያ ፊቼ ታቦት ማነው አለ። ይሄ ሰሚ ነው። ከየትም አሁን ታሩሲ ተባሌ ተሲዳሞ ያዋይ ገንዳው ቅዱስ ጊዮርጊስ ብለው ነው ተስለው ይህ የሚመጡት። እንግዲያው ጊዮርጊስ አሁን ፊቼ ጊዮርጊስ አለ፣ አራዳ አዲስ አበባ ጊዮርጊስ አለ። ታዲያ የዚህ በእውነት ገድሎ የታወቀ ነው። እንዲሁ እኛ ጋር እንዲሁ ደካማ እየሆንን ነው እንጂ ቀደም ሲል በጣም ስሙ የተጠራ ነው ማለት ነው።
አሁን ወዴት ነው የምንሄደው?
ወደ ዕቃ ቤቱ ጋር።
እሺ እንግዲህ አሁን ተመልካቾቻችን የምንገኘው የቅዱስ ጊዮርጊስ ቤተክርስቲያን በተለይ ቅርሳዊ የሆኑ የብራና መጽሐፍቶችም ሌሎችም አልባሳቶች የሚቀመጡበት ቦታ ነው። ያው ከቤተክርስቲያኑ ወጣ ብሎ ነው ወደዚህ ሆነው እና እንደምትመለከቱትም እንግዲህ ያው ግድግዳውም የፈራረሰ ነው። እስቲ በዚህ ጉዳይ ላይ እንግዲህ አባታችን አሉና ከእሳቸው ጋር ጥቂት ቆይታ እናደርጋለን። ወደዚህ የመጣበት ምክንያት ለምንድን ነው?
እሺ፣ ወደዚህ የመጣበት ምክንያት እንግዲህ ቀደም ሲል ያው እንዳልኳቸው እቃ ቤቱ ያው ንብረታችን ይሄን የመሳሰሉ መጽሐፎች እንዳንዘረፍ በትክክል እቃዎች እንዲቀመጡልን ብለን በህዝብ መካከል እቃ ቤቱ ይቀመጥልን ዘንድ እዚህ ጋር አድርገነዋል። ስለዚህ ምክንያቱ ምንድነው? ያው በስብሰባም ስናጣበት ነው በወረዳ ላይ ቅርሳ ቅርሶችን ጠብቁ፣ ብዙ አለ ሌባ ቀማኛ አለ፣ እሱ እንዳይበረበር የጥንት መጽሐፎች ስለሚፈልጓቸው በደንብ አስጠብቁ። እንደውም የሚሉ በደንብ አድርጎ በሲሚንቶ አስገንብታችሁ በመሬት ላይ ቆልፋችሁ አስቀመጡ ነው። ግን የአቅም ጉዳይ እንኳን አይደለም ይሄ ፈራረሰ ቤት ነው። በህዝብ በጥበቃ ነው እንጂ የሚከበረው እኛ አቅም አንሶናል። ይሄ ነው ቤቱ። መጽሐፎች ደግሞ ለኝ ያው የተለያየ ሰው ስለሚፈልጋቸው ለማስከበር እዚህ ህዝብ መካከል አድርገነዋል። ዕቃ ቤቱ ከቤተ ክርስቲያን ሳብ ብሎ የመጣው ለዚህ ነው፣ እንዲከበር ነው። አዎ ይሄ እንግዲህ ድርሳነ ሚካኤል ነው። ይሄኛው ደግሞ መስቀሉ ያው ድዊ ፈውሱ ነው። እነኚህ ሁለቶችን ያው ቅድም እንዳነጋገርኳቸው ይዘን በሄድን ጊዜ ለታመመ ሰው እንደዚሁ ለወላዶቹም እንደዚሁ የተለያየ ነገር ሲደርስባቸው እነኚህን መጽሐፎች ይዘን በሄድን ጊዜ በትክክል ደግመን ባጠመቅናቸው ጊዜ እለቱን ይፈወሳሉ፣ ይድናሉ። አፄ አልፋስኩ ዘመነ መንግስት በ1226 አንድ ጋር ከመስቀሉ ጋር እና ከቤተ ክርስቲያኑ ጋር አንድ ጋር ሲመሰረት የተገኘ ይሄ ነው መጽሐፉ። ድርሳኑም ይኸው እንደዛው ነው። ይሄም እንደዛው ነው። ድርሳነ ሚካኤል ነው።
ሌሎቹንም እናያቸው።
ደግሞ ዳዊት ነው። ዳዊት ባለ መስታወት ዳዊታችን ይሄ ነው። ያው ጥንት በዚህ ነበር። አሁን አሁን መጽሐፎች ሁሉ አሁን ነው የመጡት። ራሱ ታምሮችን የምናነበው ድርሳነ ሚካኤሉም በዛው ነው። አርጋኖን አለ፣ ታምረ ጊዮርጊስ፣ ሁሉ ይህ መጽሐፎች በዛ በዛ ነበር የምንሰራው። አሁን እየተሻለ የተዘዋወረ መጽሐፍ ሲመጣ እነኚህን አሁን አስቀምጠን በሳጥን ላይ አስቀምጠን በሌላ በትን መጽሐፍ ነው የምንጠቀመው። ይሄ ዳዊት ነው። ብራና አለን፣ ግንዘት አለን። ግንዘት ደግሞ ራሱን የቻለ ብራና እንደዚሁ ሰው ሲሞት ይዘን የምንሄደው አለን። መጽሐፎች ብዙ መጽሐፎች አሉ። አሁን እነኚህ እንግዲህ ተከብረው በደንብ በተግባር እንዲቀመጡልን ማለት ነው። እንግዲህ በማህበረ ቅዱሳን በእውነት እንግዲህ ተባብራችሁን እችን ዕቃ ቤት በትክክል ዕቃ ቤት እዛ ቤተክርስቲያን ሄዶ ጥሩ ዘመናዊ ስራ ቤቱ ተሰርቶ በአንድ ዘበኛ እንዲጠበቅልን አሁን እዛም ለዘበኛ እናወጣለን፣ እዚህ ለዘበኛ እናወጣለን። ዞሮ ዞሮ ያው ገበሬው በገበሬው አማካኝነት ነው። በጣም ቤቱ አሁን ደግሞ እየደከመ እየደከመ ሄደብን። አሁን ሲተባበሩን ለማለት ያህል እንግዲህ አዎ እንግዲህ ስለ መስታወቷ እንኳን ብዙም እኔ እንደዚሁ ነው የማያት በእውነት ትክክል ነው። አባታችን እንግዲህ ተኔ ቀደም ብለው ስለሚያውቁ ያ ነው ትክክል። አባታችን ተኔ ደግሞ ብዙ አሉ ተጥንት አባቶች ጋር ተስንቶች መምህራን ጋር የቆዩ አባት ናቸው። ስለዚህ ያው መስታወቱ እቺ ባለ መስታወት ዳዊት ይባላል። እንዳሉትም በቃ እዚህ ጋር እንደዚሁ አንዳንድ ነገሮችን ቆሻሻ ለመጥረጊያም እንደዛም ነው እና ባብራ ነች። በቃ ምን ጊዜ የሚችው ትክክልነቷ እቺ ነች። በቃ እንደዚሁ ነች። ስለዚህ ይሄ ነው። አዎ እንግዲህ ነው ጠቅላላ ስለ መጽሐፎች ያው ከመጀመሪያ ከአቅሜው የመጣ መጽሐፎች ናቸው። ይህን ደግሞ የምንጠቀምበት ያው ግብረ ሕማሙ ጌታ ሕማማቱ በአምስቱ በስምንቶቹ በሕማማት ነው የሚነበበው። በሕማማት እናነበዋለን፣ እናወጣለን። በዛን ጊዜ የምንገለገልበት አማርኛም ለብቻ እትም አለ። ግን ይህንን ብዙ ጊዜ አሁን አሁን ተተወት አድርገነዋል።
ፍጻሜ ስርዓት በእንተ ኅብረተ ቃል ዘአርባዕቱ ወንጌላት ነው።
ወንጌል
የአርባዕቱ ወንጌል
ወንጌል ነው።
ተደርግ መንግስት ፊት ነው የተጀመረው። በኃይለ ስላሴ ነው የተጀመረው። እዚህ የገባው በኃይለ ስላሴ ከኃይለ ስላሴ መንግስት ጀምሮ ኃይለ ስላሴ 40 ዓመት ገዝተው ነው የሄዱት። እንኳን ታወዲህ ነው ደርግ የገባው። ተዚያ ጀምሮ እዚችው ተዚች አልሄደም። ቀኑን ዘበኛ ቢኖር አዳሩን ቢኖር ቀኑን እኔ ነኝ ጠባቂ። የትም ውሎ የትም ፊትም ውሎ ደግሞ መሸበትም ቢያድር ተይቺ ዕቃ አንድ ሳጠፋ ዛሬ ድረስ ይኸው አለ፣ ይመስገነው ተታቦቱ ጋር አለሁ። አሁንም ክብር ምስጋና ይግባው። አሁን ደግሞ ይሄ ተዝረክርኮ ዛሬ ገበሬው ማውጣት ስለሰለቸው እዚያ ግቢ ይሰራ፣ በእናንተ አማካይነት ግቢ ተገባል ጥብቅ ተሆነ ይሂድና ይሰራ። አይሄድም እያልኩ እኔ ነኝ ዘግቼ ያዝኩት። ይኸው ልጆች አሉ ይጠፋል እያልኩ ቅርስ ይጠፋል እያልኩ ዛሬ ድረስ ተቀምጧል። ደህና ቤት ተሰራ ዘበኛም አንዱ ቀን አንዱ ማታ ሁለት ዘበኛ አድርገው ይሄ ቅርስ እንዳይጠፋ ደህና ቤት ተሰራ ፍቃዴ ነው ይሄድ። ዛሬ ድረስ አይሆንም ብያቸዋለሁ ልጆች። አምናም አሁን ይነሳ ብለው ነበር። አይሆንም ደህና ዕቃ ቤት ሳይሰራ አይሄድም ብዬ ከልክያለሁ። ይኸው በእነሱ ፊት አሉ ልጆች። አሁንም ደግሞ ቢቀመጥ ምንም አልጎዳቸው። ይኸው እናንተ መጣችሁ ጥሩ ቤት ተሰሩና ታስቀምጡልናላችሁ ስል ነው ደስ ያለኝ።
እሺ፣ እግዚአብሔር ይስጥልን። እንግዲህ መልእክቶትን እናስተላልፋለን።
እሺ፣
እሺ፣ እግዚአብሔር ይስጥልን። ሰላም አሜን፣
እናንተንም እግዚአብሔር ያቆይልን፣ ያስፈጽምልን። አምላከ ጊዮርጊስ ከእናንተ ጋር ሆኖ ያስፈጽምልን። እናንተንም በእነሱ ጊዜ እንደ ራስ ዳርጌ እንድትሰሩ ለማለት ያብቃል። ልጆች
እድሜ ዘመናቸውን ይህን የአያቶቻቸውን ቅርስ ለመጠበቅ ሳይታክቱ የሚተጉ የአባቶቻችን የእምነት ጥንካሬን እያደነቅን ይህ እንደ ዘበት በዚህ በፈራረሰ ለተለያዩ አደጋዎች በተጋለጠበት ሁኔታ የተቀመጠውን ጥንታዊ የብራና መጻሕፍትን ተመልክተን እያዘንን በምዕመናኑ የእንግዳ አክባሪነትና መስተንግዶ አዋቂነት እየተደነቅን የጉዞ ምዕራፋችንን ቀጥለናል። ይህ የአንድ ምዕመን ቤት ነው። በዚህ ግቢ የጻድቁ የአቡነ አረጋዊ ቤተክርስቲያን ታሪክና ቅርስ የሆኑ መጻሕፍት፣ ንዋያተ ቅድሳት ለደህንነቱ ሲባል በዚህ ሁኔታ በሚያሳዝን መልኩ ተቀምጦ ይታያል። ይህም ቤተክርስቲያኑን የሚጠብቅ ቅርሶቹን ከዘራፊ የሚከላከል ባለመኖሩ ምክንያት በዚህ ግቢ ባደራነት ተቀምጦ ይገኛል። እዚህም ጥንታዊ የብራና መጻሕፍትና ቅርሶች ለተለያዩ ችግሮች ተጋልጠው ይገኛሉ።
ታምረ ማርያም ነው። በቃሉ ጋር የሚገኙ የእንጨት የተጠረቡ መሆናቸው እንደዚህ ያሳያል። እሺ፣ የመጽሐፉ ስም መታወቅ አለበት። እሺ፣ አዎ ዚቅ ነው። ይሄ የትክክለኛ ለሙታን የሚቀርብ በእጅ የተጻፈ ዚቆች የነፍስ ማስማሪያ መሆኑ ይታወቃል። አቀማመጡ ይኸው እንደምታዩት ነው። ቀጥታ ይህንን በጣም እንክብካቤ እንዲደረግልን በብዛት ነው የምፈልገው። አዎ ይሄን ሌላ እነኝህን የመሳሰሉ ቅዱሳኖች የበቁ አባቶች በብዕር የጻፉት ነው ይታወቃል። እንደዚህ ሀረጎች ያሉት ብዙ ነገሮች ታሪኩ የሚናገር እስከ ታሪኩ አስቀምጠው ሄደዋል ይነበብልናል።
ጉዟችን አልተገታም። አስቸጋሪውን ተራራና ወጣ ገባውን መንገድ ተያይዘናል። አንዳንዴም ምርኩዝ ተደግፈን ባስ ሲልም ጉልበታችንን እያሳረፍን አቡነ አረጋዊ ቤተ ክርስቲያን ደርሰናል። ክቡራን ተመልካቾቻችን ወደ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን የምንሄድበት ጉዞ ገና አልተጠናቀቀም። እግረ መንገዳችን እዚህ የአቡነ አረጋዊ ቤተክርስቲያን አለ። እሱን ተሳልመንና የቤተክርስቲያኑ ሁኔታ ምን ይመስላል የሚለውን ለመቃኘት ጎራ ብለናል። እንግዲህ እንደዚህ እንደምትመለከቱት ካህናት አጠገብ ያሉ፣ እስኪ ስለ ቤተክርስቲያኑ ጥቂት ቆይታ ከነሱ ጋር እናደርጋለን። እስቲ በቅድሚያ ራስዎትን ያስተዋውቁኝ አባታችን።
እኔ ዲያቆን ሀገር ንጉሴ ይባላል። የደብሩ አስተዳዳሪ ነው።
እስኪ ይሄ ቤተክርስቲያን ያው ጥንታዊ ነውና መቼ ነው የተመሰረተው?
የተመሰረተው 425 ዘመን ነው ሲሉ አያቶቻችን እንሰማለን። ከዛ ቀጥሎ መቼም በሳርና በእንጨት እያለ ምስጥ እየበላው አፈሩ እየተናደ ጭቃው እየተለጠጠ እያለ እንደገና በሚቀጥለው ደግሞ በ53 ዓመተ ምህረት ላይ አቶ 1953 ዓመተ ምህረት ላይ አቶ ቸርነት ጋዚ የሚባል ደግሞ በድንጋይ ሰርቶ በጭቃ ለስኖ ሲሄድ አሁንም የማይሆን ሆኖ እንደገና በሚቀጥለው ደግሞ አቶ ጥላሁንና አቶ አባቡ አበበ የሚባሉ አዲስ አበባ ውስጥ እየረዱን ይሄኛውን ደግሞ አሳንጸውልን መቼም አሁን ደግሞ ይኸው እያያችሁት ነው፣ እየለቀቀ በረንዳው ምንም እየለቀቀ እንዲህ እያለን ሄዷል።
እስቲ አሁን አገልግሎቱ ምን ይመስላል? አሁን የካህናቱ ሁኔታስ ምዕመኑስ እንዴት ነው የሚገለገለው?
አይ ካህናቱ ለጊዜው ያው መቼም አበልም የለው እንዲሁ በነፃ ነው የሚያገለግለው። ያው 5 ኪሎ 6 ኪሎ ገበሬው እያወጣ ያው ትንሽ ለዱማች ያህል ይሰጣቸዋል። ግን በነፃ ነው የሚያገለግሉት። ካህንም የለም ያለው ካህን ጥቅም ወዳለበት ቦታ መምህር ስለሌለ ቦታችን ጥቅም ወደ አለበት ቦታ ወደ ከተማ እየተሯሯጠ ሄደ። እኛ እዚጋ ብቻችንን ቁጭ ብለን በቃ እዚጋ በአካባቢው ውስጥ ያለው ቦታ ቆላማ ቦታ ስለሆነ ቢዘረፍ እንኳ የማይሰማበት ቦታ ነው ያለው። ቦታው አመች ቦታ አይደለም። እንደውም ከስር ከታችም እየተናደ እየቀለጠ እየመጣ ነው ያለው እየተጠጋው።
እንደገና አሁን እኔም የተመለከትኩት በተለይ ጥንታዊ የብራና መጽሐፍቶች ሰው ቤት ነው ተቀምጠው ያሉትና ለምንድን ነው እንደዛ የሆነው?
እዚህ ጋር ቆላማ ቦታ ስለሆነ አንዳንድ መቼም ተንከለዋሽ ይወስድና ብዙ ችግር ያመጣብናል ብለን ትንሽ ጥብቅ ሰው ቤት ገበሬ ቤት አስገብተን አስቀምጠነዋል። ዘበኛ መቅጠሪያ የለን፣ በምን እንቅጠረው? ዘበኛ መቅጠሪያ ቢኖረን እዚህ ጋር ከበን እናስቀጥር ነበር። ምንም የሚሰነዘረው ንብረት ስለሌለ በዛ ጉዳይ ገበሬ ማህበር አድርገናል። አይ ለህዝበ ክርስቲያኑ እኔ የማስተላልፈው መቼም በእውነት እዚህ ጋር ይሄማ ቆላማ ቦታ ስለሆነ ህዝበ ክርስቲያኑ ምንም የሚሰነዝረው አካል የለውም። ባስተላልፍላቸውም የሚያደርጉ ከ5 ኪሎ ከ6 ኪሎ በላይ የሚሰነዝሩት እጅ የላቸውም። ሁሉም አቅመ ደካማ ነው ገሚሱ። ግፋ ቢል ትንሽ ገበሬ ነው እሱ ነው 5-6 ኪሎ የሚያወጣው። ያ ሌላው ተቀማጭ ድኩማን ነው፣ ቤት ተቀማጭ ነው ያለው። ተባራሪውማ እየተባረረ ወደ ከተማ ገባ።
አሁን የአገልግሎቱ ሁኔታስ እንዴት ነው ታዲያ?
አገልግሎት ምንም ያው በነፃ ነው። ያው ትንሽ መቼም የእናት አባት ቁርባን እንዳይታጎል፣ የ40 የ80 ክርስትና እንዳይታጎል፣ ሙት የዕለት ሙት እንዲፈታ ያቸው በነፃ እየተገለገለ ነው ያለው።
ጥሩ እንግዲህ ያው ይህንን በቴሌቪዥን የሚመለከቱ ምዕመናን እንግዲህ የበኩላቸውን አስተዋጽኦ እንዲያደርጉ እኛም መልእክታችንን እናስተላልፋለን። እንግዲህ ተመልካቾቻችን ያው እዚህ ያሉት ካህናት የአቡነ ገብረ መንፈስ ቅዱስን ዓመታዊ በዓልን እንግዲህ እሱንም ለማክበር ወደዛ ይሄዳሉ። እንግዲህ ከዚህ በኋላ ወደ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ጉዞ እናደርጋለን። አሁንም በድጋሚ አብራችሁን ትቆዩ ዘንድ በአክብሮት እጋብዛለሁ።
አደራሽ እናቴ የዛለታን፣ አደራሽ እናቴ የዛለታ፣ አደራሽ እናቴ የዛለታ፣ አደራሽ እናቴ የዛለታ፣ ነፍሴ ተስጋዬ የተለየለታ፣ አደራሽ እናቴ የዛለታ።
ከጊዜና ከቦታ ርቀት ምክንያት ከሁሉም ቦታ መገኘት ባንችል የመጨረሻ የጉዞ ምዕራፋችን ወደ ሆነው ወደ ጻድቁ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አድርገናል። ጥቅምት 5 ቀን ዓመታዊ ክብረ በዓላቸው ነውና እኛም ከጻድቁ በረከት ልናገኝ ከቅዱሱ ስፍራ ተገኘን።
መነሾ ይዝግተ መነሾ ይማማ ወላዶቹ ከተማ መነሾ ይማማ መነሾ ይዝግተ የወልደ እግዚአብሔር እናት መነሾ ይዝግተ መነሾ ይዝግተ የወላዶቹን እናት መነሾ ይዝግተ መስሻ በቲሻ ይበላይ ነበር ያውሻል መነሾ ይማማ የወልደ እግዚአብሔር ከተማ።
እሺ እንግዲህ ክቡራን ተመልካቾቻችን ትናንትና ከአንቆርጫ ስላሴ ተነስተን ቅዱስ ሚካኤልን፣ ቅዱስ ጊዮርጊስን እንዲሁም ደግሞ አቡነ አረጋዊን ቤተክርስቲያን ተመልክተን አሁን ደግሞ እዚህ የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ተገኝተናል። ዛሬ እንደሚታወቀው የአባታችን የአቡነ ገብረ መንፈስ ቅዱስ ዓመታዊ ክብረ በዓላቸው ይከበራል። እዚህ አጠገቤ የቤተክርስቲያኑ አስተዳዳሪ አሉ። ከእሳቸው ጋር ጥቂት ቆይታ እናደርጋለን። በቅድሚያ አባታችን እስኪ ራስዎትን ያስተዋውቁኝ።
እሺ ወንድሞች እንኳን አደረሳችሁ። እንደምን ዋላችሁ? ሰላም ናችሁ? እንደምን ናችሁ? እኔ በዚሁ ቦታ ላይ ተወልጄ ያደግኩ ነኝ። ስሜም አዎ ቆሞስ አባ ቸርነቱ ዘነበ ነው። በዚህ ቦታ ላይ ነው ያደግኩት። እንግዲህ ያው መቼም የታቦቱ አመጣጥና የነበረበት ዘመኑን በገድላቸውም ላይ እናገኛለን። በ12ኛው ክፍለ ዘመን ነው ታቦተ ሕጉ ላይ ዋሻ እዚያ ነው አቅኚው ያስገባ የተከላቸው ነበር። ተካውም ወልደ ዮሐንስ ይባላል። ታቦተ ሕጉን ይዞ መጥቶ በዋሻ ውስጥ አድርጎ ብዙ ዘመን ሲገለገሉ ቆይቷል። እንዳስገባውም እዚያ ወልደ ዮሐንስ ታቦተ ሕጉ ይዞ ሲገባ ያስቀመጥ ቦታ ላይ ጸበል ፈንድቷል። እሱ አስቀምጦ እየጠራረገ ወደ ዋሻው ገብቶ ለማንሳት ሲመለስ እዚያ ያስቀመጠበት ላይ ውሃ መንጭቶ አገኘ። የበቃ ቦታ አገኘው ብሎ ስሙንም የሰየመው የበቃ ቦታ አገኘሁ፣ ብቁ ነው፣ የበቃ ነው፣ እግዚአብሔር ምስክሩን ሲያሳየኝ ፊት አለት ላይ አስቀምጬው ስመለስ ግን እላው ላይ ይህንን ምንጭ አገኘው። በቀታ ገብረ መንፈስ ብሎ ሲጠራ እስከ ክፍለ ዘመን ደርሷል። እዚህ ድረስ ደረሰ። የበቃ ቦታ ነው ብሎ ያው የሰየመውም ተካው ነው።
እና ያው በዋሻው ውስጥ ሲገለገልበት ቆይቶ ዋሻው እየተደረመሰ ያው ከጊዜ በኋላ እንግዲህ እንትን ሲልባቸው እዚያው ገደሉ ስርም ቤተ መቅደስ በእንጨት ተክለው ሲገለገልበት ቆይቶ በ50 ዓመተ ምህረት ነሐሴ 21 ቀን ጠዋት ወጥተው አባቶቻችን ኪዳን አድርሰው መጥተው ለሰዓት ቅዳሴ ሲወጡ ክረምቱ ኃይለኛ ክረምት ነው። እኔም ሕፃን ነኝ። ያን ጊዜ የ6 ዓመት ልጅ ነኝ። በ50 ዓመተ ምህረት ነው። አሁን 1950 አሁን እነሱ ለቅዳሴ በሰዓት ሲወጡ ቤተ እግዚአብሔሩ ተሰንጥቆ ተደርምሶ ውሃው ሲፈልቅ ነጎድጓዳማ ነው ክረምቱ ነበረ እና ሲደርሱ እንደገና ተጫዋጩኸው በጊዜው የነበሩ አባቶች መምሬ ኃይለ ጊዮርጊስና መምሬ ለማ ወበራ ታቦተ ሕጉን ይዘው እኛ ልጆች ነን በዚች መጥተው ወደ አረጋዊ ለማዳበል እየተሯሯጡ ሲሄዱ አይተናል። እንግዲህ የነበሩት አባቶች በዚያን ጊዜ መቼም እንደ ዛሬ ማን ዛሬ ሽማግሌ ጠፋ። እዚህ አድርገው ሲያበቁ ታቦቱን እዚህ መቃኞ ሰርተው ለጥቅምት አቦ አስገብተውታል መልሶ። ከዚህ በኋላ ደግሞ እሳቸውም ጊዜያቸውን ጨርሰው ሲሄዱ ይህ ትውልድ ደግሞ ይችን በአነስ ያለ ቤተ መቅደስ ሰርቶላቸው እዚህ ላይ ይገለገላል። ብዙ ቅርሳ ቅርስ ብዙ መጽሐፍት ዋሻው ሲደረመስ አብሮ ይዞ ቅርሱን ደምስሷል። እና መቼም ተዚያ ተናዳ የተረፈውን እና ጥፋት የተረፈውን ይዞ አው ትንሽ መጽሐፍ ብራናዎች ይገኛሉ። እዚች ቦታው ላይ የብርሃን አምድ ከሰማይ እስከ ከቦታው ላይ ወደ ሰማይ ተተክሎበት ለ7 ቀናት ያህል ታየ ይባልበታል። ብዙ ባህታውያን ይኖሩበታል። ዛሬም ይገቡበታል። የባህታዊ ዋሻ አለ። አሁንም ዛሬ ሰው እየገቡ ይገቡበታል። አንዳንድ እረኞችም ደግሞ ነብርና አንበሳም ያገኛሉ። በጣም ከበድ ያለ ደብር ነበረ። ያው እንግዲህ የቦታው መንሸራተት ነው። በ55 ዓመተ ምህረት ወደዚህ ቦታ መጥቶ እና መቼም አባቶች የሰሩት እንጨት ነበረ። አሁን እቺን ደግሞ በ84 ዓመተ ምህረት ተመስርቶ በ86 ወደ እቺን ተባርኮ ታቦተ ሕጉ እዚህ ላይ መቼም ይገለገላል። አሁን በዛሬው ዕለት ያለንበት ትልቁ አንገብጋቢው ነገር ሰው እየለቀቀ ሄደ፣ የሚያስተምር መምህር የለ። አሁን በቃ የሚገኝ ምናልባት አባወራ ጥሩ አድርጎ የሚስተምር ምናልባት ከ25 ገበሬ ያላን የበዛ የለም። የእነሱ አሁን እንግዲህ አሁን ደግሞ ሁሉም ወደ ውጭ ያምረዋል። ሄዳለሁ ነው የሚለው እና ቦታው አሁን ተራቁቶ ነው ይጠቅም። ዛሬ ለክብረ በዓሉ እንኳን አሁን እንግዲህ ተሌላ ኑልን፣ ኑ እርዱ፣ አክብሩን ተፊቼ ተከተማው ትምህርት ቅኔ የሚቆጥሩትን ኑ እያልን እንዲያከብሩልን እየጠየቅን ያለ ነው ለክብረ በዓሉ ማለት ነው። ስለዚህ አሁን ዛሬ ለዚህ ድጋፍ እንደው ምናልባት የሚደርስልን ቢገኝ አዎ እንደው ይሄንን አይቶ እንደው ይሄን እንደው በአፋጣኝ ይሄን ደግፈዋል ብሎ የሚገኝ ሰው አካል ቢነሳ ምን ያህል ክብር ያገኝ ይሆን ብለን ነው እንትን የምንለው። በጣም ነው እንግዲህ ጥንት የነበረው እንዴት ያለ ብልጽግና ነበር። ዛሬ ያለው ድህነት ደግሞ ያው መቼም እንዲሁ ትንሽ ሰዎች ያው መቼም እንዲሁ እንዳይቀር እያሉ መቼም እያጠኑም እያሉ ይገኛሉ። እና ስለዚህ አሁን ዛሬ እንደው ይህንን አይቶ እንደው ደጋፊ ሰው ቢመጣ አባታችን ምን ያህል ክብር ከፈጣሪያቸው ያሰጡታል ብለን ነው የምንመኘው። በጣም ችግሩ ይሄን ያክል ነው። አገልጋይ የለውም። ህዝበ ክርስቲያኑም ያለ እየለቀቀው ነው የሚሄደው። በየንክኪውም ደግሞ እየሄደ አንዱን እንትን እየመጣው ዛሬ ህዝቡ በወንጌል አይኮተኮት ወንጌል አይመክር፣ እምነት እንትን የለው፣ ትምህርት የለው፣ እውቀት የለው። እንደው ዝም ብሎ በቃ አስተማሪ መምህር ቢገኝ በጣም እሱም ህዝቡም ይለወጥ ነበረ። ስለዚህ አሁን እንደው አብዛኛው በጣም መምህር በሁለት ተተክሎ አብነት ትምህርት ቤት ተሰርቶለት እዚህ ላይ አስተማሪ ቢገኝለት እና ደግሞ በጀት ተተክሎለት ቦታው እዚህ ላይ እንትን ቢል እንዴት በጣም እንደው የድሮ በተመለሰ እያለን ነው የምንለው። ደጋፊ ቢያገኝ በጣም እንደው ክብር ያገኝበታል ብለን ነው እኛ የምንለው። የአባታችን ቃል ኪዳን ሰፋ ያለ ነውና ይህ ጸበል አሁን በቀታ ታቦተ ሕጉ ሲያርፍ የፈነዳው ጸበል ዛሬም አሁን ዛሬ አሁን ከብት እንኳን እንዳይጠጣው በናዳ አሁን ገድበውታል። አሁን እስከ ዛሬ ከብት መጠጫ ነበረ። አሁን የታቦቱ ታሪክ ደግሞ አሁን እኛ እንግዲህ ምናልባት ጸበሉንም እዚህ ለማምጣት በቧንቧ የሚረዳን አካል ቢገኝ እያልን ነው የምንመኘው። ብዙ ሲጠጡ ሲጠመቁት እየፈወሰ የነበረ ጸበል ነው። ጠጥተው ተወዳቸው የወጣው ልዩ አውሬ ከነፍሳት እያሳዩ ብዙ ታሪክ ተሰርቶ በጸበሉ ማለት ነው። እና ችግሩ ዛሬ አሁን ሰው እየሳሳ ሄደ፣ ብቻውን ቤተ መቅደሱ በመቅረቱ ነው። ይህን እንደው አፋጥኖ ይህን ረዳዋለሁ ብሎ የሚል አካል አባታችን ቢያነሳሱልን እንዴት ያለ ክብር ያገኝበታል ብለን ነው የምንመኘው። 15 ብራና መጽሐፍ አለ። ስንክሳ እንትን ማን ነው ግንዘት፣ ወንጌል፣ ቅዳሴ፣ ዝማሬ፣ ድጓ፣ ክስተት ሁሉ አለ። የብራና መጽሐፎች አሉ። መቅደመ ማርያም፣ ቅዳሴ፣ ዳዊት በእንትን በብራና ይህ ሁሉ አለ። ከናዳ የተረፈው ከዚያ ከጥፋት የተረፈ እዚያ ሽሽተው ያው በመንደር ነው የሚገኘውም፣ እዚህም ቦታ የለውም። እዚያም ደግሞ ያው በአቀማመጥ የተበላሸ ብዙ መጽሐፍ አሁን እየተቆረፋፈደ ዝናብ እየገባው ጎርፍ እየገባው ብዙም የተበላሸ አለ። እዚህም ያለው ገበሬ መካከል ነው፣ ገበሬ ቤት መሀል ነው ያለው። የአንድ ድጋፍ ቢያገኝም ያው መቼም
በሰሜን ሸዋ ፍቼ ሰላሌ ሀገረ ስብከት በግራር ጃርሶ ወረዳ የነበረን የአብያተ ክርስቲያናት ቅኝት ይህንን ይመስል ነበር። በዚያ አካባቢ አባቶቻችን ታሪክ፣ ቅርስና ሃይማኖታቸውን ለመጠበቅ የሚያደርጉትን ትጋት ተመልክተን ክርስቲያን ይሁን ሁላችን የበኩላችንን ኃላፊነት በመወጣት ክርስቲያናዊ ግዴታችንን እንድንወጣ በማሳሰብ ዝግጅታችንን ፈጸምን።
አፌ ነበር ያደረጉ ይለታል። አደራ ሚካኤል የዛለታ፣ አደራ ሚካኤል የዛለታ፣